ዛሬ የጾም ወቅት ነው። በበለጠ እንደኛ ለክርስቲያኖች ዋጋ የምናገኝበት፣ ክብር የምናገኝበት፣ ለቅድስና የምንበቃበት፣ በጸጋ የምናድግበት፣ የወደቅነው የምንነሳበት፣ የተሰበርነው የምንጠገንበት፣ የደከምነው የምንበረታበት፣ መንፈሳዊ ኃይል የምናገኝበት ጊዜ ነው። ይህም ጾም ነው። ስለዚህ ስለ ጾም ጉዳይ ሲነሳ መድኃኔዓለም ክርስቶስ በምትጾሙበት ጊዜ እንደ ግብዞች አትሆኑ። እነሱ ሲጾሙ ለሰው ይታዩ ዘንድ ፊታቸውን አጠውልገው ይታያሉ። እየሰማችሁ ነው። ፊታቸውን አጠውልገው ይታያሉ። የእግዚአብሔር ልጆች፣ እኛም ማንኛውንም መንፈሳዊ አገልግሎት ስናገለግል ሰው ያየኛል ብለን እንዳናደርግ። በሰው ዘንድ ምንም የሚጨመር የሚቀነስ ነገር የለም። ሰው ስላመሰገነን፣ ቅዱስ ነው ቅድስት ናት ስላልን ሰው የሚጨምረው ክብር የለም። ሰው ስለተቸን የሚቀንሰውን ክብር የለም። መቀነስን መጨመርን የሚችል የክብር ባለቤት ማን ብቻ ነው? እግዚአብሔር ነው። ስለዚህ ስንጾም፣ እግዚአብሔርን ስናገለግል፣ በቤቱ ስንመላለስ፣ በየትኛውም ዓለም ላይ ሆነን እግዚአብሔር ያየኛል ብለን፣ በስውር ዓለምን የሚቆጣጠር እግዚአብሔር፣ ፈጥሮ የሚገዛ ፈጥሮ የሚመግብ አምላክ ነውና ስራ ስንሰራ እግዚአብሔር ያየኛል ብለን መስራት ያስፈልጋል። እግዚአብሔር ካየን በረከት አለን። እግዚአብሔር በምሕረት እንዲያየን በቸርነት እንዲያየን መልካም ፈቃዱ ይሁንልን። በእውነት ምድራችን እግዚአብሔር በቸርነት ይመልከትልን፣ በፈውስ ይመልከትልን፣ በበረከት ይመልከትልን። እግዚአብሔር ዛሬ ለምድራችን አስፈላጊያችን የእግዚአብሔር ልጆች፣ የእግዚአብሔር ቸርነትና ምሕረት ለእኛ ያስፈልገናል። ከምንም በላይ ለሰው ልጆች ያስፈልጋል። ስለዚህ በምንጾምበት ጊዜ ፊታችሁ አይጠውልግ፣ ከንቱ ውዳሴ አትፈልጉ ማለት ነው። ከንቱ ውዳሴ ከሰው ልጆች ሰዎች እንዲያወድሷችሁ፣ ሰዎች እንዲያደንቋችሁ አትፈልጉ። ይሄ ማለት እንደዚህ አይነት ሰዎች በሰው ዘንድ ከንቱ ውዳሴን የሚፈልጉ ሰዎች እውነት እላችኋለሁ ዋጋቸውን አግኝተዋል። ዋጋቸው ከንቱ ውዳሴ ነው። በሰው ዘንድ መመስገን፣ በሰው ዘንድ ተመጻድቀው እከሌ እንዲህ ነው ተብሎ መነገር፣ ይሄ ከንቱ ውዳሴ ነውና እነሱ ዋጋቸውን አግኝተዋል። ስለዚህ ምንድን ነው የሚለው እዚህ ላይ? እናንተ ግን አለ ጌታ በምትጾሙበት ጊዜ ራሳችሁን ተቀቡ፣ ፊታችሁን ታጠቡ ይላል። አሁን ጌታ ስለ ንጽሕና ግዶት አይደለም። ሰው ቢታጠብም ባይታጠብም ለእግዚአብሔር ለመንግስቱ የስጋ ንጽሕና የስጋ መቆሸሽ ብዙም ዋጋ የለውም፣ value የለውም። ነገር ግን ጌታ ሲናገር ከዚህ ላይ ቅብ ብሎ ሲናገር የታጠበ ሰው የተቀባ ሰው አምሮበት እንደሚታይ ሁሉ እናንተም ቅብእሰ ፍቅረ ደቂቀ እጓለ እመሕያው ነው የሚለው። ቅብ የተባለውስ ፍቅር ነው። የተቀባ ሰው እንደሚያምርበት ሁሉ ፍቅር ለሰው ልጆች ውበት ነው። ሰው ወንድሙን መውደድ እህቱን መውደድ ውበት ነው፣ ሞገስ ነው፣ ክብር ነው። ከምንም በላይ ፈጣሪውን መውደድ ትልቅ ጸጋ ነውና ቅብ የተባለው ፍቅር ነው። ወጽቡ ገጸክሙ፣ ፊታችሁን ታጠቡ። የታጠበ ሰው ንጹሕ እንደሚሆን ታጥባችሁ ስትወጡ፣ ታጥበን ስንወጣ የሆነ confidence ይሰማናል አይደል? ሳንታጠብ ስንወጣ ግን ሰውነታችን ሁሉ ቅርቅር ይለናል። ምክንያቱም ቆሻሻ ከፊቴ ላይ ይኖር ይሆን፣ ሰው ያየኝ ይሆን ብለን እንሰቀቃለን። የታጠበ ልብስ ስንለብስ፣ ንጹሕ ልብስ ስንለብስ፣ ታጥበን ስንወጣ ሰውነታችን ሁሉ ይቀለዋል። አይደለም እንዴ? ትክክል ነኝ። ስለዚህ ታጠቡ። ይህ ማለት ንጽህናን ገንዘብ አድርጉ። የታጠበ ሰው ንጹሕ እንደሚሆን ሁሉ ንጽህናን ገንዘብ አድርጉ። የእግዚአብሔር ልጆች፣ በእግዚአብሔር ፊት ስንቆም ንጽህና ያስፈልጋል። ምን አይነት ንጽህና ነው የሚያስፈልገው? እግዚአብሔር በስጋዊ ንጽህና፣ በአለባበሳችን ንጽህና፣ በውበታችን ንጽህና ይደሰት ይሆን ወይስ በምንድን ነው የሚደሰተው? በልብ ንጽህና እግዚአብሔር ይደሰታል። እግዚአብሔርሰ ልበ ይሬኢ ሰብእሰ ገጸ ይሬኢ። ሰው አለባበሳችን፣ ውበታችን ይመለከታል። የአለባበሳችን ንጽህና፣ የሰውነታችን ንጽህና ጥራት ተመልክቶ ሰው ሊያደንቅ ይችላል። እግዚአብሔር ግን ልብን ነው የሚመለከተው ወዳጄ። በእግዚአብሔር ፊት ልባችን ንጹሕ እንዲሆን ነው ቃሉ የሚነግረን። ንጽህናን ገንዘብ አድርጉ። እናንተ ስትጾሙ ከእህል ውሃ ተከልክላችሁ ስትራቡ፣ ስትጠሙ፣ ስትደክሙ፣ የሥጋ ኃይሉ ምግብ ነውና ከምግብ ተከልክላችሁ ስትደክሙ ጾማችሁ ዋጋ እንዲኖረው ልባችሁ ንጹሕ የሆነ። የእግዚአብሔር ልጆች፣ ሁላችን በአባታችን ፊት አለን። እግዚአብሔር ሁላችን ይመለከተናል። እኔ እናንተን ሳያችሁ ደስ ትላላችሁ። ግቢ ሞልቶ ነጭ ለብሳችሁ አምራችሁ ተውባችሁ የሰማይ ከዋክብት መስላችሁ ቁጭ ብላችሁ የእግዚአብሔር ድምፅ ስትሰሙ እጅግ ደስ ትላላችሁ ምእመናን። ከምንም በላይ አባታችን እግዚአብሔር ልባችን ሲያይ ይደሰትብን ይሆን እግዚአብሔር? ወገኖች፣ ዛሬ ማነው እግዚአብሔር የሚደሰትበት ሰው? ከሁላችን ከአገልጋዮቹም ከተገልጋዮቹም ልባችን ንጹሕ የሆነ፣ በደል፣ ተንኮል፣ ክፋት፣ ቅናት የሌለበት፣ ዘረኝነት፣ አድመኝነት የሌለበት ንጹሕ ልብ፣ ለእግዚአብሔር የተመቸ ልብ ማን ይሆን ያለው? ስለዚህ ንጽሕናን ገንዘብ አድርጉ። ይህንም ወጽቡ ገጸክሙ አንባ ንስሐ የእኛ ማንነት የረከሰው ማንነታችን ሰው በዚህ ዓለም ላይ ሲኖር የሰው ልጅ ክርስትና አልጋ ባልጋ አይደለም። ቅዱሳን የምንላቸው አልጋ ባልጋ ለቅድስና አልበቁም፣ ለመንግስቱም አልበቁም። በሕይወት መንገድ ላይ መውደቅ መነሳት አለ። የእግዚአብሔር ልጆች ሰዎች ነን። ዓለም ሊማርከን ይችላል። የስጋ ፍላጎት ሊነግስብን ይችላል። በተለያየ ምክንያት በእምነታችን ልንደክም እንችላለን። የተቀደሰው አካላችን የመንፈስ ቅዱስ ማደሪያ የሆነው አካላችን በ40 በ80 ቀን ያገኘነው ልጅነታችን በኃጢአት ልናቆሽሸው እንችላለን፣ ልንወድቅ እንችላለን። ስለዚህ አምላካችን እግዚአብሔር የደከምነው እንድንበረታ፣ የወደቅነው እንድንነሳ፣ የረከስነው እንድንቀደስ ንስሐን ሰጠ። በአንብዐ ንስሐ ታጠቡ ይለናል። ምዕመናን ዛሬ ጾም ነው። ጾም ከእግዚአብሔር ጋር የምንገናኝበት በእግዚአብሔር ፊት የምንታይበት ነው። ንስሐ ገብተናል። የወደቅነው ተነስተናል። የረከስነው ተቀድሰናል። የቆሸሽነው ታጥበናል። የእግዚአብሔር ልጆች እግዚአብሔር ወደዚህ ስንመጣ ቅድም በትምህርታችን ርዕስ እንዳነሳነው ዋጋ ለመቀበል ነው። ሊቃውንቱ ሙሉ ሌሊት ሲያገለግሉ ምዕመናን ቆማችሁ ስታስቀድሱ ወገባችሁ እየተንቀጠቀጠ ጉልበታችን እየተንቀጠቀጠ ስንቆም ዋጋ ለማግኘት ነው። መቅናችሁ አፍሳችሁ ወጥታችሁ ወርዳችሁ ያገኛችሁትን ገንዘብ አምጥታችሁ ለቤተ ክርስቲያን ስትሰጡ፣ ሙዳየ ምጽዋቱን ስትሞሉ፣ አስራት በኩራቱን ስትሰጡ ዋጋ ለማግኘት ነው። ሳዳ ዋጋችን ንጽሕና ያስፈልገዋል። መስዋዕት ነው። ጸሎታችን መስዋዕት ነው። መባችን መስዋዕት ነው። ሶለ እግዚአብሔር መስዋዕተ ስብሐት። በዚህ መተን የምንዘምረው ዝማሬው፣ የምንጸለየው ጸሎት፣ ቅዳሴው፣ ሁሉም ነገር መስዋዕት ነው። ለእግዚአብሔር መስዋዕት አቅርበናል። መስዋዕታችን ተቀባይነት አለው? ንጽሕና ከሌለን መስዋዕታችን ተቀባይነት የለውም። የእግዚአብሔር ልጆች በእግዚአብሔር ፊት ንጽሕና ያስፈልጋል። ምክንያቱም እግዚአብሔር ንጹሕ ባህሪ ነው። አገልግሎታችን ንጽሕና ከጎደለው በእግዚአብሔር ፊት ተቀባይነት አይኖረውም። ጸሎቱ ለመስተቀይም ይውክፍ ቅድመ እግዚአብሔር ነው። በልቦናው ቂም በቀልን ክፋትን የያዘ ሰው ቢጸልይ 24 ሰዓት ቢጸልይ 150 ዳዊት ቢዘልቅ ቢጸልይ ተቀባይነት የለውም። ለምን? ልቡ ቂም በቀል ስላለው። እግዚአብሔር የበቀል አምላክ አይደለማ። እግዚአብሔር ንጹሕ አምላክ ስለሆነ እግዚአብሔር በስውር የሚመለከተን እግዚአብሔር መረጃ የማያስፈልገው እግዚአብሔር በዚህ ስንቆም እከሊት እንዲህ ናት፣ እከሌ እንዲህ ነው፣ ንጹሕ ነው፣ ንጹሕ ናት ብሎ የሚነግረው ሰው እግዚአብሔር አያስፈልገውም። እግዚአብሔር እባክህ ንገርልኝ ለእግዚአብሔር እንዲያየኝ እንዲረዳኝ ተብሎ መማለጃ አይሰጠውም፣ ሰውም አይላክበትም። ምክንያቱም እግዚአብሔር ሁሉን ስለሚያይ እግዚአብሔር ማን ንጹሕ እንደሆነ፣ ማን ቅዱስ እንደሆነ፣ ማን እንደበደለ፣ ማን እንደማይበድል፣ ማን በንጽሕና እንደሚያመልከው፣ ማን እንደማያመልከው፣ ማን ልቡን ለእግዚአብሔር እንዳስረከበ፣ ማን ልቡን ለዓለም እንዳስረከበ እግዚአብሔር ያውቃል። ወገኖቼ ሁላችንም ዋጋ ያስፈልገናል። ያለ ዋጋ እንዳንቀር እግዚአብሔር ይርዳን። የእግዚአብሔር ልጆች በዚህ ምድር ላይ አሁን ሁላችን ተሰብስበናል። ይቺ የሰማይ ደጅ ናት። የእግዚአብሔር መንግሥት ረቂቁን ዓለም የምናይባት ናት ይቺ። በዚህች ስንሰበሰብ ግን ኃጢአተኞቹም ጻድቆቹም ተሰብስበናል፣ ክፉዎቹም ደጎቹም ተሰብስበናል። ምክንያቱም ምድር ስለሆነ በእግዚአብሔር መንግሥት ግን አይቻልም። በዚያ ላይ አይቻልም። ሁሉም አንድ ነው መቆም የሚችለው በዚህ ምድር ላይ ብቻ ነው። በዚያ ላይ ግን ልዩነት አለ። የጻድቃን ቦታ ሌላ ነው፣ የኃጥአን ቦታ ሌላ ነው። አምላካቸው በትክክል በቅንነት ያመለኩ ንጽሕናን ገንዘብ አድርገው የኖሩ ዓለም ያልማረካቸው የሥጋ ፍላጎት ያልነገሰባቸው አማኞች ክርስቲያኖች፣ አገልጋዮች የሚያገኙት ዋጋ አለ። ያ ዋጋም የዘላለም ሕይወት ነው። ስለዚህ ለዚያ ለዋጋ የአባቶቻችን አምላክ እግዚአብሔር ያዘጋጀን። ስንጾም ስንጸልይ፣ ማንኛውንም መንፈሳዊ ነገር ስንሰራ በእግዚአብሔር ፊት ማድረግ ይገባናል። ነህምያ በምዕራፍ 1 ቁጥር 4 ላይ እንዲህ ይላል፣ ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር። በሰማይ አምላክ ፊት ምን እል ነበር? እጾምና እጸልይ ነበር። የሰማይ አምላክ ፊት ሲል አሁን እግዚአብሔር በሰማይ ብቻ አይደለም፣ ልዕልናውን መናገር ነው። ሰማይኒ መንበሬ ወምድርኒ መከየደ እገሬ ብሎ በኢሳይያስ ተናግሯል አምላካችን እግዚአብሔር። ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። ስለዚህ የሰማይ አምላክ ሲል ልዕልናውን መናገር ነው እንጂ ከሱ ፊት ማንም የለምና ሁላችን ጾማችን በማን ፊት ይሁን? በእግዚአብሔር ፊት ይሁን፣ በንጽህና ይሁን። ዋጋ አገኝበታለሁ ብለን እንጹም። በሰው ፊት ከሆነ ዋጋ አልባ እንቀራለን። በሰው ፊት የሚጾሙት በሰው ፊት ለመታየት የሚመጡት የሚወጡት የሚገቡት ዋጋቸውን አግኝተዋል ተብሏል። ከንቱ ውዳሴ፣ የማይጠቅም ነገር። በእግዚአብሔር ፊት ከሆነ አገልግሎታችን ሁለንተናችን ዋጋ እግዚአብሔር ይሰጠኛል ብለን አስበን የምናደርገው ከሆነ ግን ዋጋ አለን። ስለዚህ ሁላችን በእግዚአብሔር ፊት እንታያለንና በእግዚአብሔር ፊት ስንታይ ግን እንዳልኳችሁ ውጫችን አይደለም የሚታየው፣ ውስጣችን ነው። እግዚአብሔር ውስጥ ነው የሚመለከተው፣ ውጭን አይደለም። ሰው ውጭን አይቶ ይፈርዳል፣ እግዚአብሔር ልብን አይቶ ይፈርዳል። እና ውስጣችንን ንጹሕ እንዲሆን አምላካችን እግዚአብሔር ይርዳን። በዚህ በምሳሌ ላይ ጠቢቡ ሶሎሞን ሲናገር ምሳሌ 5:21 ላይ እንዲህ ይላል፣ የሰው መንገድ በእግዚአብሔር ዓይኖች ፊት ነውና አካሄዱንም ሁሉ እርሱ ይመለከታል። አካሄዱን ሁሉ ማን ይመለከታል? የማንን አካሄድ? የሰውን ሁሉ። የእግዚአብሔር ልጆች፣ የእኛ እንቅስቃሴ ሁሉ በእግዚአብሔር ፊት ነው። ስንዋሽ፣ በደል ስንሰራ፣ ጾም ስንሽር፣ ኃጢአት ስንሰራ፣ ቅድስናችን ስናረክስ፣ እግዚአብሔር ስናሳዝን በማን ፊት ነው? በእግዚአብሔር ፊት ነው። ከእግዚአብሔር ፊት የተሰወረ ማንም የለም። ወገኖቼ፣ ጨለማም እግዚአብሔር አይጋርደውም፣ ቤትም እግዚአብሔር አይጋርደውም። ወደ ጥልቁም ብንገባ ወደ ላይ ብንሄድ በጨለማም ውስጥ እግዚአብሔር ያያል። በሁሉም ቦታ እግዚአብሔር ይመለከታል። የሰው ሁሉ አካሄድ በእግዚአብሔር ፊት ነው። ስለዚህ ሁሉም ሰው እንዳካሄዱ ዋጋ ያገኛል። በስውር አምላካችን የሚመለከተን እግዚአብሔር አቤት የስንታችን ጉድ እግዚአብሔር ቢያወጣው ማን ቆሞ ይገኝ ነበር ከዚህ። እግዚአብሔር ግን ይመለከትና ዝም ይላል። አባት ስለሆነ፣ ይቅር ባይ ስለሆነ፣ ፍቅር ስለሆነ፣ ጊዜም ስላለው፣ እያንዳንዱ ዋጋ የሚከፍልበት ጊዜ ስላለ እንጂ እግዚአብሔር ያላየው ፍጡር ማንም የለም። ደጉንም ክፉንም አማኙንም ከሃዲውንም ጻድቁንም እውነተኛውንም ሁሉንም ክፉንም እግዚአብሔር ይመለከታል። ግን እግዚአብሔር አምላካችን የመኸር ጊዜ ስላለ፣ እንክርዳዱና ስንዴው የሚለይበት ጊዜ ስላለ እግዚአብሔር ግን ድምፁን ያሰማል ዝም ብሎ። ስንወድቅ እንድንነሳ፣ ስንረክስ እንድንቀደስ እግዚአብሔር ድምፁን ያሰማል። በመምህራን አድሮ እግዚአብሔር ይናገራል። በመጻሕፍት አድሮ እግዚአብሔር ይናገራል። በተፈጥሮ እግዚአብሔር ይናገራል። በሕሊናም እግዚአብሔር ይናገራል። የእግዚአብሔር ልጆች፣ ማንም ሳይመለከት ክፉ ነገር ሰርተን እኮ ሕሊናችን ይጮኻል፣ እረፍት ይነሳናል። ቤት ስንተኛ ይቀሰቅሰናል። ሕሊና ትልቁ ዳኛ ነው የእግዚአብሔር ልጆች። ስለዚህ ሁላችንም በእግዚአብሔር ፊት እንዳለን፣ እግዚአብሔር ከኛ መካከል እንዳለ ማመን ያስፈልጋል። በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ምንድን ነው የሚለው እግዚአብሔር አምላካችን? በእኔ ስም ሁለትም ሶስትም ነው በተሰበሰቡት መካከል እኔ እገኛለሁ። ተመልከቱ። አሁን እግዚአብሔር በመካከላችን አለ የለም? አለ፣ ግን በስውር ነው ያለው፣ በርቀት ነው ያለው፣ አናየውም። በእኔ ስም የሚያስተምር የሚማር ካለ፣ መጻሕፍቱ ቃል ሶስት ሁለትም ሶስት ሶስት ያትታል። የሚያስተምር የሚማር መጽሐፍ እነዚህ አሉ። መምህሩ እግዚአብሔርን ወክሎ፣ ደቀ መዛሙርቱም ደቀ መዛሙርቱ ወክሎ፣ መጻሕፍቱም የእግዚአብሔር የሚያዳኙ ቃላት ናቸው። በእነዚህ መካከል እገኛለሁ። የረቀቀውን አጉልቶ፣ የጠማውን አቅንቶ፣ የጎደለውን ሞልቶ፣ የራቀውን አቅርቦ የሚያስተምር እግዚአብሔር ነው። ስለዚህ እግዚአብሔር ልጆች ወደ እግዚአብሔር ቤት ስንመጣ እግዚአብሔር ያስተምረኛል ብለን ከመጣን እውነት ነው የምነግራችሁ፣ ልባችን ተሰብሮ እግዚአብሔር መክሮና አስተምሮን ተለውጠን ለፍሬ እንበቃለን። ስለዚህ አባቶቻችን አምላክ ለፍሬ እንድንበቃ እግዚአብሔር ይርዳን። በከንቱ እንዳንደክም አምላካችን እግዚአብሔር ይርዳን። በከንቱ ውዳሴ የምንደክም ከሆነ በእግዚአብሔር መንግሥት እድል ፈንታ የለንም። በዚህ በግብረ ሐዋርያት ምዕራፍ 8 ቁጥር 20 ላይ ስንመለከት ሲሞን የሚባል አንድ ሰው ነበር። አጠር አጠር ለማድረግ ትምህርቴ ነው። ይሄ ሰው ሐዋርያት አስተምረው አጥምቀው እጃቸውን የሚጭኑባቸው ክርስቲያኖች ላይ መንፈስ ቅዱስ ሲወርድ ያያል። መንፈስ ቅዱስ ሲወርድ አየና ተደነቀ። ከዚያ ምን አደረገ? ገንዘብ ነበረውና ገንዘብ አምጥቶ ለሐዋርያት ሰጠና እኔም እንደናንተ እጄን የምጭንበት የማስቀምጥበት ሰው መንፈስ ቅዱስ እንዲያድርበት እባካችሁ እሱን ጸጋ ስጡኝ አለ። በምን? በገንዘብ። ተመልከቱ፣ በገንዘብ። በዚህ ጊዜ ቅዱስ ጴጥሮስ ምን አለው? ልብህ በእግዚአብሔር ፊት የቀና አይደለምና በዚህ ነገር እድል ፈንታ የለህም። ልብህ በእግዚአብሔር ፊት ምን ያለ አይደለም? የቀና አይደለም። የእግዚአብሔር ልጆች፣ ዛሬ በዚህ ጾም ወቅት ልባችን የቀና ይሁን። በእግዚአብሔር ፊት ልባችን የቀና ካልሆነ በእግዚአብሔር መንግሥት እድል ፈንታ የለንም። ይሄ ሰው ልቡ ጠማማ ነበር። የእግዚአብሔርን ጸጋ በገንዘብ ማግኘት የፈለገ፣ ልቡ ገንዘብ ያሳወረው። ስለዚህ ቅዱስ ጴጥሮስ በእግዚአብሔር መንግሥት እድል ፈንታ የለህም። የእግዚአብሔር ልጆች፣ ልባችን ቅን ካልሆነ፣ በልባችን ሰሌዳ ላይ ቃሉ ተጽፎ ካልኖረ፣ ሕገ እግዚአብሔር በልባችን ከሌለ፣ ነቢየ እግዚአብሔር ዳዊት እንደነገረን ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ በመዓልትም በሌሊትም በቀንም በሌሊትም ሕጉን የሚያነብ ሰው በወንዝ በፈሳሽ ወንዝ ዳር እንደተተከለች አትክልት ነው። ሁልጊዜ ልምላሜ የሚታይባት፣ አበባ የሚታይባት፣ ፍሬ የምትሰጥ እንደሷ ነው። ማን? ልቦናው ለሕገ እግዚአብሔር ቅን የሆነ፣ በልቦናው ላይ እግዚአብሔር ቃሉን የጻፈበት ሕጉ ያለ፣ ትእዛዙ ያለ ሰው ሁልጊዜ የትሩፋት ልምላሜ ይታይበታል። የቅድስና ልምላሜ፣ የምጽዋት ልምላሜ፣ የፍቅር ልምላሜ፣ የንስሐ ልምላሜ ፍሬ ይታይበታል። ምክንያቱም ውሃ ስለሆነ የአትክልቱ ውሃ ስለሚጠጣ አይጠወልግም። የእግዚአብሔር ልጆች፣ ውሃ የእግዚአብሔር ቃል ነው። አትክልት የኛ ምሳሌ ነው። አትክልቱ ውሃ ሲያጣ ይጠወልጋል፣ አበባውም ይረግፋል፣ ቅጠሉም ይረግፋል። ከእግዚአብሔር ቃል የተለየ ማንነትም በኃጢአት ይረግፋል። መጨረሻም የአትክልት ውሃ ያላገኘው አትክልት ተቆርጦ ወደ እሳት እንደሚጣል ሁሉ የሰው ልጅም ከእግዚአብሔር ቃል ተለይቶ ልምላሜ የጠፋበት፣ ፍሬ ያላገኘች ነፍስ፣ ያላፈራች ነፍስ መጨረሻ ተቆርጣ ከእግዚአብሔር ተለይታ ከጻድቃን አንድነት፣ ከቅዱሳን አንድነት፣ ከመላእክት አንድነት፣ ከዚህ ከማኅበረ ምዕመናን ሁሉ ተለይታ ወደ ገሃነም ትወድቃለች። ስለዚህ እግዚአብሔር ልጆች፣ የእኛ ልብ የቀና ይሁን። ለመልካም ነገር የቀና ልብ ይኑረን። ለአምልኮ የቀና ልብ ይኑረን። ለፍቅር የቀና ልብ ይኑረን። ለአንድነት የቀና ልብ ይኑረን። ለመታዘዝ የቀና ልብ ይኑረን። ዛሬ ማን ልብ ነው ለፍቅር የቀና ያለው? ለፍቅር የታዘዘ ልብ ያለው? እግዚአብሔር እኮ በእውነት ዛሬ እኮ ቸር ስለሆነ እንጂ እኛ እንኳን በቤተ መቅደሱ ባለመኖራችን ቢፈርድ ልባችን ጠማማ ሆኗል። የእግዚአብሔር ልጆች፣ ዛሬ ጥላቻ ነግሶብናል፣ መለያየት ነግሶብናል። ዓለም ማርካናለች። የሰው ልጅ የሚያየው ጊዜያዊ ዓለም ነው። ጊዜያዊ ዓለም ደግሞ ምንም ይሁን ምን ያልፋል። ስልጣንም ቢኖረን፣ ሀብትም ቢኖረን፣ ወገንም ቢኖረን፣ ቢሞላልንም ባይሞላልንም በዚህ ምድር ላይ ያለው ነገር ያልፋል። ገንዘቡም ይቀራል፣ ስልጣኑም ይቀራል፣ ሀብት ንብረቱም ይቀራል። ወደ መቃብር ስንገባ ራቁታችን ነው የምንገባው። አንገታችን ላይ፣ ጆሮአችን ላይ፣ ጣታችን ላይ ያለው ወርቅ ሁሉ፣ ጌጣጌጥ ሁሉ ወልቆ ይቀራል። የሚከተለን መልካም ስራ ነው። በዚህ ላይ የምንሰራው መልካም ስራ ነው። ያስቀደስነው ቅዳሴ፣ የዘመርነው ዝማሬ፣ የመጸወትነው ምጽዋት፣ የገባነው ንስሐ፣ ያለቀስነው እንባ በእግዚአብሔር ፊት ተጸጽተን የአምላካችን ፍቅር ገብቶን መውደቃችን አስበን የአምላካችን ቸርነት ተረድቶን ቀራንዮን አስበን የምናለቅስ ከሆነ ይሄ ነው በእግዚአብሔር ፊት ዋጋ የሚያሰጠን። ስለዚህ ወገኖቼ ሁላችንም እግዚአብሔር አምላካችን ዋጋ እንዲሰጠን መልካም ፈቃድ ይሁንልን። ሁልጊዜ እግዚአብሔር በስውር ያየናል። ማንም ሰው እንዲያየን አንፈልግ። የትም ዓለም ላይ መጸለይ እንችላለን። በስራ ቦታችን ሆነን ብዙ ጊዜ እስራኤላውያን የሆነ ጊዜ እግዚአብሔርን ተፈታተኑት፣ ራሳቸውን የሸወዱት ምን አሉ መሰላችሁ? ብዙ ጊዜ እግዚአብሔር በደብተራ ኦሪት ታቦተ ጽዮን ባለችበት ድንቅ ድንቅ ታምር ይሰራ ነበርና እግዚአብሔርን በእነሱ አስተሳሰብ ልክ ወሰኑትና ታቦተ ጽዮን ባለችበት በድንኳን ውስጥ አስቀመጡት እግዚአብሔር። ከዚያ ውጭ ይመለከታል አልመሰላቸው። ለዚያ ነው ቅድም ያልኳችሁን ቃል የተናገረው እግዚአብሔር ሰማይን መንበሬ ምድርን መከደር እገሬ ያለው በዚህ በትንቢተ ኢሳይያስ ምዕራፍ 66 ላይ እግዚአብሔር ሰማይ ዙፋኑ ምድር የእግሩ መረገጫ ናት። ስለዚህ እግዚአብሔር ከቤተ መቅደሱ ውጭም አለ። ብዙ ጊዜ እኛ የሰው ልጆች እግዚአብሔር ትዝ የሚለን፣ ጽድቅ ትዝ የሚለን ቤተክርስቲያን ስንመጣ ብቻ ነው። በቤት ጽድቅ የለም፣ በመስሪያ ቤት ጽድቅ የለም፣ በገበያው ዓለም ጽድቅ የለም፣ በትምህርት ቤቱ ጽድቅ የለም፣ በየትኛውም ዓለም ላይ ጽድቅ አለ የእግዚአብሔር ልጆች። ስለዚህ ብዙ ጊዜ እኛ ሰዎች ራሳችን እናታላለን፣ እንሸወዳለን። እግዚአብሔር ትዝ የሚለን ጽድቅ ትዝ የሚለን ንስሐ ትዝ የሚለን ሞት ትዝ የሚለን ወደ ቤቱ ስንመጣ ብቻ ነው። ግን የትም ዓለም ላይ ጽድቅ አለ። የትም ዓለም ላይ ስራ እንድንሰራ አባቶቻችን አምላክ እግዚአብሔር ይርዳን።